ስሜ ትዕግስት መንግስቱ ይባላል። ነኝ። ጁንታው በዚህ አካባቢ ገብቶ ባለ ሰዓት ነው ስልጠና የጀመርነው እና ጁንታው ተሸንፎ በላሊበላና በጋሸና ግንባር ተሸንፎ ሳለ በዚህ ተዋግተን ነበር እና አሁን በእኛ ልንመረቅ ነው። ልንመረቅ ስለሆነ የተሻላችሁን ድጋፍ እንድታደርጉልን ስል እጠይቃለሁ።
ስሜ ደጀን ፈንታሌው እባላለሁኝ። ይህ ከኋላ የምታዩት ኃይል የህወሓት ጁንታ ቡድን ከላሊበላና ከጋሸና ግንባር ህዳር 22 ቀን በሀገር መከላከያ ሰራዊት በአማራ ልዩ ኃይል ተመትቶ ሲመጣ አልፋለሁ ሲል አናሳልፍም በማለት ኩልመስክን አለፍ ብለን መንተውሃ፣ ጨረቃ ሜዳ፣ ሰርዷይ፣ ሽኩት በሚባሉ አካባቢዎች ከፍተኛ ተጋድሎ አድርጎ ጠላት እንዳይቀረው ቀጥቶ የመለሰ ልዩ ቡድን ነው። ይህንን የፋኖ ቡድን መደገፍ መርዳት የምትችሉ አካላቶች እጃችሁን እንድዘረጉልን በአክብሮት እንጠይቃለን።
ስሜ ብርሃን አሰፋ እባላለሁ። እኔ የምሰራው ከፊት ያው ከመከላከያ ተመልሼ ወደ ፋኖ የተቀላቀልኩት። ከፋኖ ከተቀላቀልኩ በኋላ ግን ያው ውጊያ እስካሁን እያደረግን ነበር። ቦታችን ይህች አካባቢዋ በቀይ ግዛት ተይዛ ነበረ። ነገር ግን በቀይ ግዛት ስለተያዘ ብቻ እኛ እጅ ስላልሰጠን ጥላት ከኋላም ከፊትም ተከበን እያለ ፋኖ እነዚህ የሚታዩትን ፊት ለፊት ያሉትን ፋኖዎች እናሰለጥን ነበረ። ካሰለጠን በኋላ መጀመሪያም ሲገባ ውጊያ አቅማችንን ያህል ተጋድሎ አድርገናል። ስመለስ ግን እነዚህን ፋኖዎች አሰልጥነን በውጊያ አብቅተን የተለያዩ ሚሊሻዎች ጋር መሳሪያ በማቀላቀል ጁንታን ሙሉ ለሙሉ እዚህ ከ1000 ያላነሰ ጁንታ በወጣት በወንጭፍና በገጀራ ያው እዚህ ጋር ቀብረናል ማለት ነው። እና አሁን ስልጠናችንን ልናጠናቅቅ ትንሽ ቀን እየቀረ ነው። አሁን ጥሪ የማደርገው የግዳን ተወላጅ የሆነ ለዚህ ፋኖ ተቆርቋሪ የሆነ የማንነት ጉዳይ ያስጨነቀው በምርቃኑ ስነ ስርዓት መጀመሪያ በምርቃኑ ስነ ስርዓት እንዲገኝልን እንፈልጋለን። ሲቀጥል ደግሞ ሁለተኛ ሰው ያለውን ነገር መርዳት ነው። ያለውን ነገር ለምርቃኑ ስፖንሰር የሚሆነ ነገር ካለ እሱን በትህትና እንጠይቃለን ማለት ነው። ይህ ነው የቻለውን ያህል ሰው ቢተባበረን ደስ ይለናል። የአማራ መሬት የአማራ ድንበር ወልቃይትም መተከልም ራያም መራቢትም ይመለሳል። መስዋዕትነትን እንከፍላለን። ማንም ማንም ይሁን ማንም አማራን አይደፍርም። የአማራ ነጻነት ይረጋገጣል። ጨርሻለሁ።
ያምራል። እዚህ አካባቢ ያምራል፣ ያምራል።
እሺ፣ ማለት እኔ ያው የዚህ የግዳን ፋኖ የስፖርት አሰልጣኝ ነኝ እና ይሄ የግዳን ፋኖ ማለት ጁንታው በነበረበት ሰዓትም ከፍተኛ ተጋድሎ ሲያደርግ ነበረ። በታችም ከጋሸና ሲመጣ ዙሪያው ጠላት እያለ መሀል ላይ ግን ሆኖ ያለ ወገን መሀል ላይ ብቻ ታፍኖ በድፍረት እና በብቃት ግን ተዋግቶ ጁንታውን ያሸነፈ ፋኖ ነው እና ይሄ ፋኖ ደግሞ ያው አሁን በመሰልጠን ላይ ይገኛል። ዛሬ የምረቃ ቀኑ ነው። ደግሞ በየትኛውም ቦታ የምትገኙ ይህን የፋኖ ቡድን ድጋፍ እንድታደርጉልን በትህትና ጠይቃለሁ። አመሰግናለሁ።
ህዳር 22 በይባጅር ጁንታ መጣ ተብሎ እዚህ የተደራጀውን ኃይል እያደራጀና እያሰለጠነ ነበረ። እኔ ወጣት ኃይል የእነሱን ከኋላ በወንጭፍ በድንጋይ ይዘን እነሱን ያስከተልነው ወደፊት እኛ የተዋጋን ጁንታውም 22 መልሰን ወደ አጅርካ አስገብተነዋል። እዛ ጀምረን አሁንም ይሄ ወጣት እየሰለጠነ ነው። ዛሬ የስልጠናው ምርቃን ነው። የሀገራችን ሰው የግዳን ሰው ያው ድጋፍ እንዲያደርግልን ጥያቄ እናቀርባለን።